السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቲቲ YouTube channel ተከታታዮች እንኳን ወደ ቻናሌ ወደ ቤቴ በሰላም መጣችሁ። ለቻናሌ ለቤቴ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንሆን፣ like፣ share፣ ሀሳብ አስተያየት ለምሰጡኝም እጅግ በጣም ከልብ አመሰግናለሁኝ። እንግዲህ ዛሬ መጥቻለሁ ማለት ነው በአዲስ ቪዲዮ። ከሩታና ከአብርሽ ወጣ ብያለሁ ዛሬ። I'm sorry ትናፍቁናላችሁ ከእናንተ ስንወጣ። እንትና ጀማልና ባለቤቱ ሀዋ አዲስ ድራማ ሊጀምሩብን ነው። የነ አብርሽ በረከቱ ደረሰባቸው ማለት ነው። እነ አብርሽ ይኸውላችሁ ከነ አብርሽ ምንድነው የተማርነው ብንል ይሄንን ነው። ውሸት ማስመሰል፣ ያልተጣላ ሰው ተጣላን ማለት ምናምን እና ይሄንን እያዩ ሰው ምን ይማራል ስንላችሁ እናንተ አናት አናታችን ምን አገባችሁ ቀንታችሁ ምናምን ምናምን ትሉናላችሁ ማለት ነው። እኛ ቅናት አይደለም ግን እንደዚህ አይነት ነገር ይመጣል እያልን ነው። ነገ ጠዋት ደግሞ ሌላዋም ተነስታ እንደዚህ ጥላሸቷን ተቀብታ ልክ እንደ ሀዋ ጥላሸቷ እንደዚህ በፊቷ ምናምን ምናምን ተቀባብታ ባሌ ደበደበኝ ብላ ትመጣለች። በቃ ለዚህ ነው እኛ ተው ድራማችሁ ይቅርባችሁ፣ አብርሽና ሩታ ተው፣ ሌላ ነገር ስሩ፣ ሌላ በሌላ idea ኑና ሌላ ነገር አስተምሮን ያልናቸው። ይሄ አገባሁ ተፋታው ምናምን የሚባለው ነገር ለእነሱም ደረሰ። ሲቀጥል ሀዊ መልካም ትዳር አለሽ፣ ማሻላ ጀማል በጣም ጥሩ ልጅ ይመስላል። ያ ማለት ለሚዲያ እንደምናውቀው በቤታችሁ ደግሞ ባልና ሚስት በነገራችን ላይ ውጭና ቤት የተለያዩ ናቸው። ስለዚህ በቤታችሁ ባናቅም ሚዲያ ላይ ግን እንደዚህ just ስናየው መልካም ለትዳሩ ጥሩ ልጅ ይመስለናል። እና መልካም ትዳርሽን ባትመኝለት መጥፎ ነገር ጥሩ ነው። ስንቶች እህቶቻችን ትዳራቸው ፈርሶባቸው ያለመግባባትም ሊሆን ይችላል፣ በቤተሰብም ሊሆን ይችላል፣ በተለያየ angle ያ ትዳራቸው ያሰቡት አልሆነላቸው ብሎ በጣም በቃ ውስጣቸው ተሰብሮ ያሉ እህቶች አሉ። ምናል ትዳሬ ቢያምርልኝ ምናምን ብሎ ዱዓ ጸሎት የሚያደርጉ ሰዎች አሉ። ስለዚህ እኛ ደግሞ ገና ለ YouTube view እና ለ subscribe እነንትና እኮ የውሸት ተጣልተው ነው አይደለ እንዴ የ subscribe ኣቸው view እየታያላቸው። ስለዚህ እኛ የምንጣላ ጥላትሽን ተቀቢ ተቀቢ ጀማል መተኛ ደበደበኝ ምናምን ነገር ከዛ በኋላ መጃጃል ተው፣ እንደዚህ አይነት ነገር ይቅርባችሁ። እውነቴን ነው። እኔ በቃ መልካም ትዳር ካለኝ ለምን ተጣላው ምናምን ላለሁኝ ምንም ሳይፈጠር ዝም ብላችሁ ከሜዳ ተነስታችሁ ተጣላን። ይሄ እና አብርሽና ሩታ ያስተማሯችሁ ጉዳይ ነው። ከዛ ወደ ወሎ ሄዷል። አሁን ወደ ወሎ ገብቷል። ቆየ ከገባ እንትና ሶፊና ቶፊቅም ይኸው ይዘውናል የውሸት። ከዛ እና አብርሽና ዳኒ የውሸት ይዘውናል። በቃ የውሸት የሚሰራው ሁሉ የውሸት። ኧረ በእናታችሁ ተው ተው። የድሮ በፊት እኮ እኛ YouTuber ባልሆን ሰዓት ኮማች በነበርን ሰዓት commentator ነበርን ድሮ። የዛሬን አድርገውና ዛሬ እንደዚህ እኛ ራሳችን ላይ ወታችሁ ልትሰርቡን እኛም ልንሰርባችሁ። ከዛ ያኔ እንደዚህ አይነት ነገር አልነበረም። እውነቴን ነው። ተጣላን ምናምን ከተባለ በቃ ቤተሰብ ጋር ይደወላል፣ ይጠራል፣ ነገሩ አለቀ። አሁን እኮ አሁን ሀዋና ባሏ ተጣሏ፣ ግማሹ ለሀዋ ይሆናል፣ ግማሹ ለጀማል ይሆናል። ቶፊቅና ሶፊ ተጣሉ፣ ግማሽ ለሶፊ ግማሽ እንደዚህ አይነት ነገር አሁን የተጀመረው። እውነቴን ነው። አሁን የተጀመረው ይሄ ነገር ይቅር። እኛ ምን አገባን? ሀላስ ውሸታቸው ነው የተጣሉት አይደል እንዴ? ዝም ብለን እንፈትፍት እንጂ አይ በቃ ሶፊ እንደዚህ ናት፣ አይ በቃ ቶፊቅ እንደዚህ ነው ብለን ወደ አንድ ቦታ ልንሄድ አይገባም። ነገም አሁን አንዷ ደግሞ ተጣልታ በቃ ይሄን ነገር ፋሽን አድርጉት። ነገም አሁን አንዷ የውሸት የውሸት ሳይጣሉ የውሸት ተጣለን ብለው ይመጣሉ። ያኔ አሁን ምን ትላላችሁ? ስለዚህ እኛ YouTuber ኦች ለማደግ እስከምንሰራ ድረስ እርስ በርሳችን ተጋግዘን መተዳደግ ነው እንጂ ያለብን ለማንም ኮተታም ለማንም ውሸታም አግዘን መጣላት ወይም ሆነ ሌላ ነገር ማድረግ የለብንም። ውሸታሞች ናቸው በቃ ሁሉም ውሸታም ደግሞ ይሄ በቃ አይን ያወጣው ውሸት እና አትጣሉ እርስ በርሳችን ለማለት ያክል ነው። ሀዊ ደግሞ ያው በቃ ነገርኩሽ፣ አያምርም። እንደዚህ አይነት ነገር ያስጠላል። ለእናንተ ጥሩ መስሎ ሊታያችሁ ይችላል ማለት እይታቸው view ዋቸው ሲጨምር ምናምን ዶላርን በዛው ልክ ሲሆን፣ ግን ለትዳር መጥፎ ነገር መመኘት አስፈላጊ አይደለም። እውነቴን ነው። ትዳር ማለት ስንት ዝም ብሎ ቀላል ነገር አይደለም። እየኖርሽበት ነው፣ እየኖርሽበት ስለሆነ ታውቂዋለሽ እንጂ ዝም ብለሽ ለዶላር ለ YouTube ለማን ብላችሁ ጥላሸት እየተቀባችሁ እየመጣችሁ ደበደበኝ ምናምን አለኝ። ከዛ ደግሞ ማለት ነው ደበደበኝ አልሽ፣ እሺ ይሁን ተደበደብሽ። የተደበደበችው ቪዲዮ በማን ቻናል ነው የተለቀቀው? በራሳቸው። ይሄ ራሱ አንድ ያስፎግርብሻል። የራስሽ YouTube channel ቢኖርሽ በራስሽ ብትለቂ ኖሮ ትንሽ እንደው ሰው ግራ ተጋብቶ ትንሽ ይቦጭቅልሽ ነበር ጀማልን። ግን ምንም አይሆንም፣ ያስነቃል። ደበደበኝ ብለሽ በራሳችሁ ቻናል የተለቀቀው በጀማል ዩቱብ ተለቀቀ። ይሄ ማለት ምክር ነው ማለት ነው። ስለዚህ እኛ ደግሞ ይችን ነገር ነቄ እንላለን። እንዲህ በቃ እንዳለ በግ አረጋችሁን እኮ የአረብ ሀገር ሴት በቃ ምንም የማታውቅ፣ ምንም በቃ በመሯት ብቻ የምትመራ፣ በዚህ ሂጂ ካሏት ገደል የሚሆን ሜዳ በዛ የምትሄድ ይመስላችኋል። እንደዛ አይደለም። እናንተ እንደምታስቡት አይደለም ነገሮቹ። ገብቶሻል? እኛ ነገሮችን understand እናደርጋለን። እንዴ ምን ነው እናቴ፣ ሽንት ቤት ብቻ ማጠብ አይደለም እኮ የኛ፣ ነገሮችን የማስተንተን ብቃት ራሱ ያለን ሰዎች ነን። ዝም ብላችሁ ማንም ተራ እየወጣ የአረብ ሀገር ሴት እንደዚህ፣ የአረብ ሀገር ሴት እንደዚህ እንደዚህ ስላላችሁ ብቻ በግ መሰላችሁና ልክ እንደ ሩታና እንደ አብርሽ በጎች ዝም ብለን በፈለግነው angle የምንመራ ሰዎች አይደለንም። ነገሮችን እናስተያያለን። ስለዚህ የእናንተ ደግሞ አበደን ውሸት ነው። ይሄ ማንም ሊያምናችሁ አይችልም። ምንም ምንም አይነት ነገር እውነታ የሚባል ነገር የለውም። ስለዚህ በትዳርሽ ላይ መጥፎ ነገር አታርጊ ማለት ነው። የማሟረት ጥሩ አይደለም። እውነቴን ነው። መልካም መልካም ተመኙ፣ እስኪ መልካም ተመኙ። እውነቴን ነው። አሁን እነሱ ተጣልተዋል፣ እናንተ ደግሞ በፍቅር ፏ እያላችሁ ምናምን ብትመጡ የትዳር ተምሳሌት ትሆናላችሁ ማለት ነው እንጂ የውሸት አገባን ፈታን ተወለድ ምናምን የሚለው ተምሳሌት ለመሆን አትጣሩ። ይሄ በጣም መጥፎ ነገር ነው። ጥሩ ነገር መስሎ ሊታያችሁ ይችላል፣ ግን ላ መጥፎ ነገር ነው። ስለዚህ መጥፎ ነገር አትመኝ ማለት ነው። ጀማል ደግሞ እንደዚያ የሚያደርግ ሰው አይደለም። ሲቀጥል መታት ደበደባት እያላችሁ የምትሳደቡ ሰዎች አይቻሉ። አንዳንድ ሰዎችም ጀማል በፍጹም አያደርገውም፣ አትሳደቡ ማለት ነው። ይሄ ውሸታችሁ ነው። በቃ የተቀባችሁ ጥላሸት ነው። አለቀ። ኢትዮጵያ ነው ያለችው። አዎ። ስለዚህ ከእንጀራ ስትጋግር ምናምን ነገር ከሱ ከሰሏን ቀባ ቀባ ብላው ነው ነገሩ። ኩልም ሊሆን ይችላል። ከዛ ሲቀጥል ደግሞ ምንም ምንም በቃ ይሄ ነው የሚባል ነገር የለውም። ምንም የውሸት ነው። በቃ ሁሉም ውሸት ነው። ስለዚህ እናንተ ደግሞ ውሸትና እውነትን ማወቅ አለባችሁ። ዝም ብላችሁ በመሩባችሁ ቦታ አትሂዱ። ዝም ብለን ብቻ እንፈትፍታ እንፈትፍት እንጂ ይሄ ነገር እውነት ነው እና ለምን እንደዚህ አደረጋት ጀማል ምናምን ብለን የጀማልን subscribe እናንሳ፣ የጀማልን subscribe እናንሳ። የተለቀቀው በጀማል ቻናል ነው። ስለዚህ ምን እናድርገኝ አሁን? ከኛው ምንድን ነው የምትጠብቁት? ጀማልና ሀዊ ከኛ ምንድን ነው የምትጠብቁት? Like ነው፣ like እናደርጋለን። Subscribe አድርገናል። Share አናደርግም። እናንተ ራሱ አታደርጉልንም እንኳን እኛ። ከዛ ሲቀጥል ምን እናርግ እስኪ? አሁን አብርሽ ማን ነው ጀማል ነው ጥፋተኛው ከተባለ subscribe ነው የሚያነሱት ወይ subscribe ነው የሚያደርጓችሁ አይደል? ስለዚህ የትኛው subscribe አንስተን የትኛውን subscribe የምናደርጋችሁ? ያንተኑ ቻናል አናንሰውና እናርግህ። እውነቴን እኮ ነው። እነዛ ስለ subscribe ኣቸው ምናምን የሆነ ለእንተ የሆነ ነገር ነው እና ስለዚህ subscribe የሚያደርግህ ሰው ሀዋን አግዞ ከሆነ ይሄ ቻናል ያንተ ነው ማለት ነው። ስለዚህ ግራ ነው የሚያጋባው የእናንተ የሁለታችሁ ጉዳይ ለድራማም አይመችም። ወይ አዲስ ቻናል ክፈትላት። አፎን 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 የቡና ሰዓት ነው። ቡና አልጠጣንም፣ እየዘጋን ነውና አዲስ ቻናል ብከፍትላት እና ቢፈተፈት እናሳድጋት ነበር። ለእሱ አግዘን ነው ያው እኛ ሴቶች ስለሆነ ለሴቶች ስለምናግዝ ማለት ነው። ስለዚህ ምንም አናደርግ፣ ምን እናርግ እኛ? ከኛ ምንድን ነው የምጠብቁት? በቀጣይ ቪዲዮ መልሳችሁን መልሱልን። ውድ ቤተሰቦች እወዳችኋለሁ። በሌላ ቪዲዮ እንገናኛለን። የቡና ሰዓት ስለሆነ እያዘጋጋኝ ነው። ቡና ልጠጣ። መልካሙን ሁሉ ተመኘውላችሁ። ባላችሁበት ሁሉ መልካም ነገር ሁሉ ይግጠማችሁ። እወዳችኋለሁ። Bye bye።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ከጉድባ